السلام عليكم ورحمة الله وبركاته። ውድና የተከበራችሁት ወገኖቼ በሙሉ እንደምን አላችሁልኝ? ሰላም ናችሁልኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ይዤላችሁ የመጣሁት የዶሮ እርባታን በተመለከተ ነው። ዶሮ እርባታ ለመሰማራት ለፈለጋችሁ የዶሮ እርባታ ትርፋማ ያደርጋል። ነገር ግን ትርፋማ የሚያደርገው የግዴታ የኛ ድካም ያስፈልጋል ማለት ነው። መቼም ያለ ድካም ውጤት የለም። ከድካም በኋላ ነው ውጤት የሚገኘውና በሀገራችን ላይ እንደዚህ ትርፋማ የሚያደርጉ የስራ አይነቶች ሞልተዋል። በቅደም ተከተል የማቀርብ ይሆናል። ለዛሬ ያስኩላችሁ የዶሮ እርባታን በተመለከተ ነው። 200 ዶሮዎች በወር ወጫቸው ስንት ነው፣ ትርፋቸው ስንት ነው የሚለውን የምናይ ይሆናል። ከዛው ከዶሮ ከሚያረባው የምትሰሙት ይሆናል ትክክለኛ መረጃ። እና በዚህ ስራ ለመሰማራት የፈለጋችሁ ያው process ኡን ካሟላችሁ በእርግጥም ትርፋማ ትሆናላችሁ ማለት ነው። ትርፍ ግን ያለ ድካም እንደማይገኝ አውቀን መግባት ይኖርብናል። እና ይህን ይመስላል። ወደ መረጃው እንለፍ።
ምንድን ነው የዶሮችን ግዢ እንመለከታለን። ምን ያክል ገንዘብ ያስፈልገናል ብለን ስናስብ የመጀመሪያ የሚሆነው የዶሮች ግዢ ነው። የዶሮች ግዢ 200 ዶሮች በ200 ብር ሂሳብ የ3 ወር ዶሮዎች 40,000 ብር ድረስ ወጪ ይኖርባቸዋል። የመኖ አጠቃቀማቸው ስንመለከት ደግሞ በተለይም ደግሞ የመኖ አጠቃቀማቸው እስከ ከ65 ግራም እስከ 101 ግራም የሚደርስ የመኖ አጠቃቀም አላቸው። ያ ማለት በየሳምንቱ እየተለዋወጠ ነው የሚመጣው። ብዙ ቪዲዮዎች ላይ ይህንን የመኖ አጠቃቀማቸውን በግራም አስቀምጬላችኋለሁኝ። እዛ ላይ ሄዳችሁ ጽፋችሁ ማስታወሻ መያዝ ትችላላችሁ። በዛ መሰረትም ሂሳቡን መስራት ትችላላችሁ ማለት ነው። አጠቃላይ እነዚህ ዶሮዎች የሚፈጁት የመኖ ሁኔታ ወይም ደግሞ ምን ያክል መኖ ይፈጃሉ ብለን ስናስብ የዶሮቹን አጠቃቀም ከዛ በፊት እንመልከት። የዶሮቹን የመኖ አጠቃቀም ስንመለከት አንድ ዶሮ እስከ 4.984 ኪሎ ድረስ ትመገባለች። ያ ማለት ለ2 ወር ማለት ነው። የ3 ወር ዶሮ ገዝታችሁ 2 ወር እስኪመገቡላችሁ ድረስ ወይም ደግሞ ለምርት እስኪደርሱላችሁ ድረስ እስከ 5 ኪሎ ማለት ትችላላችሁ። 5 ኪሎ ይመገባሉ። ያ ማለት 200ዎቹ ዶሮዎች 996.8 ኪሎ ድረስ ይመገባሉ። 200ዎቹ ዶሮዎች ማለት ነው። ያ ማለት ይሄ ማለት ስናጠጋጋው እስከ 10 ኩንታል የሚደርስ የመኖ አጠቃቀም አላቸው በዚህ በ2 ወር ውስጥ ማለት ነው። ስለዚህ ይህንን 10 ኩንታል በ2990 ብር ነው የአንድ ኩንታል ሂሳብ የሰራሁላቸው የመኖ ዋጋ አሁን ባለው ሁኔታ ማለት ነው። አጠቃላይ 29,900 ብር ድረስ የመኖ ወጪ ታወጣላችሁ። እነዚህን ቅድም የነገርኳችሁ 65 ግራም፣ 68 ግራም፣ 71 ግራም፣ 74 ግራም፣ 77 ግራም፣ 81፣ 87፣ 88 እና 101 ግራም ዶሮች ይጠቀማሉ። ያ ማለት ለ2 ወር የሚጠቀሙት የመኖ መጠን ነው። ይሄ በየአንዳንድ ሳምንት ነው የተቀመጠው። ያ ማለት 712 ግራም እነዚህ ብትደምሯቸው 712 ግራም ይመጣሉ። 712ቱን ግራም በሰባት ብታባዙት 4984 ግራም ድረስ ይመጣል ማለት ነው። ያ ማለት ደግሞ ወደ ኪሎ ስትቀይሩት 4.984 ኪሎ ድረስ በዶሮ ይጠቀማሉ ማለት ነው። የመኖ ፍጆታቸው ማለት ነው። ስለዚህ ይሄ 200 ዶሮዎች ደግሞ ይህን ያክል መኖ አንድ ዶሮ 5 ኪሎ ወይም ደግሞ 4.984 ኪሎ መኖ የምትጠቀም ከሆነ 200ዎቹ 10 ኩንታል ወይም ደግሞ 9.968 ኩንታል ይጠቀማሉ ማለት ነው። ይህንን ያው የተወሰነ ኪሎ ስለሚቀረው ወደ 32 ኪሎ ብቻ ነው የሚቀረው። ያንን ስላጠጋጋሁት ነው ወደ 10 አጠጋግቼላችሁ ነው። ምናልባት ከዚህም ሊጨምር ይችላል። ምናልባት እንደው የመኖ አጠቃቀማቸውን ወይም ደግሞ የመኖ አጠቃቀማቸውን የምታሻሹላቸው ከሆነ ዶሮዎች ምንድን ነው ይሄ minimum ነው የተቀመጠላችሁ። እዚህ ጋር የያዝኩላችሁ የመኖ አጠቃቀማቸው minimum ነው። Maximum አለው። Maximum ኡን ደግሞ በ maximum ኡ የምትጠቀሙ ከሆነ ደግሞ ዶሮዎች ወደ production ቶሎ የመግባት እድል ይኖራቸዋል ማለት ነው። ከመኖ ጥራትም ጋር ተያይዞ ግምት ውስጥ መግባት መቻል አለበት እሱ። ስለዚህ 29,900 ብር ለመኖ ታወጣላችሁ። መመገቢያ አምስት፣ መጠጫ አምስት፣ በ320 ብር እና በ330 ብር ነው ያዝኩላችሁ። 1650 ብር መመገቢያ፣ 1660 ብር መጠጫ ይዤላችኋለሁ። ቫይታሚን 500 ብር፣ ባዮሴፍ 230 ብር፣ እንዲሁም ደግሞ የ vaccine ወይም ደግሞ ላሶታ vaccine 800 ብር ይዤላችኋለሁ። የጭድ 300 ብር፣ የኬሚካል 300 ብር ይዤላችኋለሁ። አጠቃላይ 35,340 ብር ወጪ ይኖርባችኋል የመኖን ጨምሮ።
በተጨማሪ የዶሮዎችን ስጨምርበት ደግሞ ወደ 75,340 ብር ድረስ ወጪ ይኖርባችኋል። 200 ዶሮችን ምርት እስኪደርሱ ድረስ ለማስጣል 75,340 ብር ድረስ ወጪ ይኖርባችኋል ማለት ነው። ገቢውን እንመልከት። 190 እንቁላል ትሰበስባላችሁ። ያው ትንሽ እንደመሆናቸው መጠን ብዙ ጊዜ አንዳንድ comment ኦች ላይ አያለሁኝ፣ የእናንተ የተለየ ዝርያ ናቸው ወይ እንደዚህ ያክል የሚጥሉት ይባላል። ሲበዙና ሲያንሱ እኩል አይደለም። አንደኛ ነገር ደግሞ ማሰብ ያለባችሁ ነገር ምንድን ነው? ይሄ በዘልማድ አይደለም ወይም ደግሞ በወሬ አይደለም። አብዛኛውን ጊዜ ስራ መሰራት ያለበት፣ በተለይ ደግሞ ዶሮ መሰራት ያለበት በዘልማድ ወይም ደግሞ ልክ እነዚህ comment ኦች እንደሚያወሩት አይነት ወሬ ሳይሆን መሬት ላይ የወረደ ነገር። በተለይም ደግሞ ዶሮዎች እነዚህ 100 ዶሮ፣ 120 ዶሮ ወይም 150 ዶሮ፣ 300 ዶሮ ምናልባት comment ኦች ላይ ገብታችሁ ማየት ትችላላችሁ። ከፍተኛ product እስከ 96% የሚጥሉላችሁ አሉ። 92%፣ 90% የሚጥሉ ዶሮዎች አሉ። ስለዚህ ይህን ያክል እንቁላል ይመጣል የሚለውን መያዝ መቻል አለባችሁ። ትንሽ እንደመሆናቸው በእንክብካቤ ነው የሚያዙት። ሁሉ ነገር የተሟላላቸው ነው የሚሆነው። ስለዚህ አብዛኛዎቹ የመጣል እድል አላቸው ማለት ነው። ስለዚህ 190 እንቁላል ይዤላችኋለሁኝ። በ30 ብታባዙት ወይም ደግሞ ያ ቋሚ አይደለም። ብዙ ጊዜ የተወሰነ ለውጥ ከዚህም ሊጨምር ይችላል፣ ከዚህም ሊቀንስ ይችላል። ግን በ average ያዝኩላችሁ 5700 እንቁላል ይኖራችኋል። 5700 እንቁላል በ9 ብር ሂሳብ ምናልባት አሁን ላይ ወደ 10 ብር ከ70 ሳንቲም ወደ 11 ብር እየተጠጋ ነው እንቁላል። ከዛ ቀነስ አድርጌ ነው የያዝኩላችሁ። በ9 ብር ሂሳብ ነው የያዝኩላችሁ። 51,300 ብር ጠቅላላ ሽያጭ ይኖራችኋል። የመኖ 120 ግራም አንድ ዶሮ ተመግባ 200ዎቹ ዶሮዎች በቀን 24 ኪሎ ይመገባሉ። ያ ማለት 7.2 ኩንታል፣ 7.2 ኩንታል መኖ በወር ይጠቀማሉ። 7.2 ኩንታሉ በ3000 ብር ሂሳብ ሰርቼላችኋለሁኝ 21,600 ብር ድረስ የመኖ ወጪ ታወጣላችሁ ማለት ነው። ሌላው የቫይታሚን 500 ብር ታወጣላችሁ። የተለያዩ ወጪዎች 1000 ብር ታወጣላችሁ። እነዚህ አጠቃላይ ወጪዎች ስንደምራቸው የጠቅላላ ሽያጫችሁ 51,300 ብር ነው። ወጪያችሁን ደግሞ ስንመለከት የመኖ፣ የቫይታሚን እና የተለያዩ ወጪዎችን ብለን ያስቀመጥናቸው እነዚህ አጠቃላይ 21,600 ብር ድረስ ወጪ ይኖርባችኋል ማለት ነው። 21,600 ብር ድረስ ወጪ ይኖርባችኋል። 51,300 ብር ጠቅላላ ሽያጭ ነበራችሁ። 23,100 ብር ደግሞ ወጪ አለባችሁ። ያ ማለት ወደ 28,200 ብር ድረስ የተጣራ ታገኛላችሁ ማለት ነው። ይሄ እጅግ በጣም ከፍተኛ ገንዘብ ነው። ያ ማለት እንቁላሉ በጣም ስለጨመረ ማለት ነው። ስለዚህ በፊት ላይ 6 ብር እንኳን መኖ ይሄን ያክልም አልጨመረም። ያ ማለት መኖ ጨመረ የሚባለው እንኳ 50 ብር ወይም 70 ብር ያክል ነው የሚጨምረው። ስለዚህ ይሄ የእንቁላሉ በጣም ከፍተኛ ዋጋ ነው አሁን ላይ እየተሸጠ ያለው። ያው ብዙዎቻችሁ መኖ ጨምሯል፣ መኖ ጨምሯል ትችላላችሁ። መኖ እንግዲህ እኛ ፋብሪካው አጠገብ ነው ያለ ነው። የትኛውም ፋብሪካ ላይ እኛ አካባቢ ላይ ያሉት ያው የመጀመሪያዎቹ agent ኦች ወይም ደግሞ የመጀመሪያ ማከፋፈያዎቹ እኛ አካባቢ ነው የሚገኙት። ብዙ ተጠቃሚም እንደመሆኑ መጠን መኖ ጨመረ ይባላል። መኖ ሲጨምር ስንት ነው የጨመረው? 70 ብር ወይ 100 ብር ነው የጨመረው። ይህን ያክል የተጋነነ ነገር አይደለም መኖ ላይ የሚጨመረው። ስለዚህ ማሰብ አለባችሁ። ለምሳሌ በቆሎ እኔ አሁን ዛሬ ስገዛ 30 ብር፣ 29 ብር እንደዚህ ነው ዋጋው። ስለዚህ ይህን ያክል የግብአቶች እየጨመሩ መኖ መጨመሩ ይሄን ያክል አያሳስባችሁ ለማለት ፈልጋለሁ። ለማንኛውም ግን እስከ 28,200 ብር ድረስ የተጣራ ታገኛላችሁ። እጅግ በጣም ከፍተኛ ነው። ቀጥዬ ደግሞ።